ያለሽ? አዎ።
Why the Saron boyfriend you make her video like this? Why?
ግን ትናንትና ዛሬ ስለተጣላሁት ትናንት የተሰማኝን ስሜት መደበቅ አልፈልግም። ማርቲ እመቤቴን በጣም ነበር የምወደው። በጣም አቅፎኝ ይተኛል። ምንም ነገር happen ሳያደርግ ደካማ ጎኔ ነበር። በኮሮና ሰዓት የሆነ ሰዓት ላይ ባለትዳር።
ሰላም ሰላም፣ እንዴት ቆያችሁ? ዲቻናል ቤተሰቦች አማን ነው፣ ሰላም ነው፣ አለን አለን። በበኩል ያለው ይመስገን ፈጣሪ። በመጀመሪያ በጣም thank you፣ 100,000 subscriber ደርሰናል። ይህን በማስመልከት እንግዲህ ከኔ በኩል በፌስቡክ ባዘጋጀው ውድድር ላሸነፉ 100 ሰዎች የ50 50 ብር ካርድ ልኬያለሁ። በተጨማሪም ለተፈናቃይ ሴቶች የሚሆን 120 የሴቶች ንጽህና መጠበቂያ በእናንተ ስም ልኬያለሁ። ሌላኛው ደግሞ ከእናንተ በኩል የመጣ አብዛኞቻችሁ congra እንኳን ደስ አለ ብላችሁኛል። ግን በጣም ያስደስተኝ አንድ ስጦታ አለ። በቻናሌ ስም application ሰርቶ አንድ ልጅ ልኮልኛል፣ ሳልጠይቀው ሳንተዋወቅ ማለት ነውና በጣም thank you። እዚህ ቻናል እንግዲህ ተከታይና famous ብሎ ነገር የለም። ሁላችንም እንደ ቤተሰብ ነው የምንተያየው። ለዛም ነው መሰለኝ ፍቅሩ ትንሽ ከፍ ያለው። Anyway ዛሬም እንደተለመደው ሰሞኑን social media ላይ መነጋገሪያ የሆኑ ጉዳዮችን ይዤላችሁ መጥቻለሁ። በየቪዲዮ መጨረሻ ሁለት ሁለት አዳዲስ ልጆችን ለማስተዋወቅ ቃል እንደገባሁት እያስተዋወኩ ነው። በዚህም ቪዲዮ መጨረሻ ሁለት አዳዲስ ቻናሎችን አስተዋውቅላችኋለሁ። ለዚህ ቻናል አዲስ የሆናችሁ ሰዎች subscribe ማድረጋችሁ በፍጹም እንዳትረሱ። ሁላችሁም ደግሞ ይህንን ቪዲዮ like አድርጉ። ዛሬ ስንት እናድርገው? 6000 በቀን። ይህ ዳሎል Entertainment ነው።
Check the mic and make sure it sound right, boy.
ወደ አዝናኝ ቪዲዮዎች ስናልፍ እንግዲህ ሰሞኑን ዶንኪ ቲዩብ ላይ እየተላለፈ የሚገኘው ድንቅ ልጆች ፕሮግራም ብዙዎችን እያዝናና ፈታ ያደረገ ይገኛል። ሰሞኑን ከተለቀቀው ቪዲዮ በጣም ያሳቀኝን part ላሳያችሁ።
ይህን እያየሽ ነው የምትመልሺው። ጉድ ሊሰራኝ ነው።
መልስ እኮ እኔ መመለስ የምችለው።
እኮ አንተ ቀድመህ ስለተጠየቅ አሁን ለእሷ እያስኮረችክብኝ አይደለ?
እንዴ እሷ ጥሩ ሰው ናት። አንተ ምን አለበት?
ይፈላ አልተቻለም።
እኔ ጣፋጭ ነሽ እናትሽ።
ወደፊት የምታገባው ማን ነው? ቁጭ ቁጭ። ማንን ነው ማግባት የምትፈልገው?
መባ።
ጭራሽ ሊያገባት ነው።
እዚህ ከኮቴ ጋር አበባ አድርጌ ተንበርክኬ ታገኛለሽ።
እኔ ጭራሽ አትፈሪ እያላት
ታገኛለሽ። አዎ።
ወይ ጉድ ወይ ጉድ ወይ ጉድ! ስለ ልጅነት ሲነሳ ማረሳትን አንድ ታሪክ ልንገራችሁ። ልጅ እያለን እቃቃ ምናምን እንጫወታለን። አብዛኞቻችሁ ተጫውታችሁ አድጋችኋል ብዬ አስባለሁ። እና እቃቃ ስንጫወት ከኛ ትንሽ የሚበልጡ ልጆች ነበሩ፣ ወንድና ሴት ማለት ነው። ሁለት ከኛ በጣም የሚበልጡ ልጆች ነበሩ ከኛ የሚጫወቱት። እና ምን ያደርጋሉ? እቃቃ እንጫወት ምናምን ተባብለን እንቀመጣለን። የቅባት እቃ፣ ሃይላንድ፣ ቅጠላ ቅጠል ምናምን ሰብስበን ነው የምንጫወተው። እና ምን ያደርጋሉ እነዚህ ትላልቅ ልጆች በጣም ሩቅ ቦታ ይልኩናል። እንግዲህ እንጀራ የሚባለው በዛ ጊዜ ቅጠላ ቅጠል ነው። ስለዚህ እንጀራ ገዝታችሁ ነው ብሎ በጣም ሩቅ ቦታ ይልኩንና ሁለቱ ብቻ ይቀራሉ ማለት ነው እዛ የምንጫወትበት ቦታ። ከዛ ስንመለስ በቃ በማይሆን ነገር ነው የምናገኛቸው። እኛ አይገባንም ነበር። ከዛ እያደግን ስንመጣ ለካ እኛን ለእንጀራ እየላኩ ማለት ነው የሚያደርጉ፣ እንጀራ እያሉ እኛን በጣም ሩቅ ቦታ እየላኩ የሚያደርጉት ነገር ትንሽ እያደግን ስንመጣ ገባንና ይሄ ነው ትዝ የሚለኝ። እናንተም በጣም የሚያስቅ ገጠመኝ አላችሁ ብዬ አስባለሁ። እስቲ comment ላይ ያስቀምጡልኝ።
ግን ቴዲ አንድ ጥያቄ ጠይቃለሁ ብዬ ሁሌ፣ ለምንድን ነው ወንዶቹ ሳንቲም የላቸውም ፊልም ላይ ያሉት? ሴቶቹ ከየት ነው የሚያመጡት ሳንቲም?
ወይኔ፣ ከዚህ በፊት ይህን ጥያቄ አንድ ሰው ተጠይቆት ፊልም ስራ ለወንዶችና ለሴቶች እንዴት ነው ሲባል ያለውን ሰምተሃል?
አልሰማሁም።
ሴቶችን ያበላል፣ ወንዶችን ይበላል።
የኔም ጥያቄ ነው።
እንግዲህ መምጫው መንገድ
አዎ፣ ግን ሴቶቹ አሁን ሁሉንም ሴቶች ስናይ መኪና አላቸው፣ ቢያንስ ቢያንስ መኪና አላቸው።
ከመኪናም በላይ ያላቸው ሴቶች አሉ። እንግዲህ
ወንዶቹ መኪና በላቸው።
መኪና በላቸው።
አብዛኞቹ ወንድ actor ኦች እንደምናስበው በጣም ደስ የሚል life አይደለም ያላቸው። ፊልም ላይ በጣም ቀውጢ ሀብታም ነው የሚሰሩት ሁላ አሁን በቃ የሆነ ማይረባ ቦታ ነው የምታገኟቸው። እና ለምንድን ነው ሴቶች ይህን ያክል ሀብታም ሆነው ኢንስታግራም story ብታዩ አንዴ ሲሸልስ ነው፣ አንዴ ዱባይ ነው፣ አንዴ USA ነው። እንደዚህ ቅንጡ life የሚመራ ወንድ actor ብዙም የለም ኢትዮጵያ ውስጥ። እና ይሄ ለምንድን ነው እያልኩኝ እየጠየኩኝ ነበር። እንግዲህ አሁንም መልሱ ግልጽ አይደለም። እዚህ ጋር ወንድማችን አልገለጸም። ይሄ ማለት ግን ሴት አርቲስቶች ሰርተው ማስታወቂያ ሰርተው ምናምን ገንዘብ ማግኘታቸው ይሄ ኃጢአት አይደለም። መጥፎ ነገር ሰርተው ገንዘብ የሚያገኙ ከሆነ ነው ችግሩ። እና ወንዱም ደግሞ ሺሻ፣ ጫት፣ ሲጋራ እያለ ደግሞ ወደኋላ ቀርቶ ሴት አርቲስቶቻችን በሴትነታቸው ተጠቅመው ነው ገንዘቡን ያመጡት ካሉ ይሄም ትክክል አይደለም ማለት ነው። የእናንተ ሀሳብ ምንድን ነው? ይሄ ቪዲዮ ብዙ ሰዎችን እያሳቀ ነበር፣ ግን እኔ ምንም አላሳቀኝም። ይሄ ህፃን ልጅ አሁን ምን ያውቃል ተብሎ ነው ስለዚህ ነገር እንዲያወራ የተደረገው? ለማንኛውም ወደ አዲስ ዓለም ጌታነህ ጉዳይ ስናልፍ እንግዲህ የአምለሰት ሙጬ ቻናል በሆነው ማያ ሚዲያ ላይ ቀርባ ከማርታ ጎይቶም ጋር ባደረገችው interview የተናገረችው ነገር ብዙዎችን አሳዝኗል። ታሪኳ በጣም የብዙዎችን ልብ ነክቷል። ለማንኛውም ሰምተን እንመለስ እስቲ።
በጣም depression ውስጥ ነበርሽ የዛሬ 2
አንድ አመት ነው፣ አንድ አመት
ኮሮና ገብቶ ምናምን ማውራት ይችላል።
አንዳንድ ሰው በህይወትሽ አንቺን ለማሳደግ አንዳንዴ ፍቅረኛ ለምንድን ነው የምትይዥው? ልትተጋገዢ፣ አብረሽ ለመሆን፣ ለመማማር፣ ከዛ ቤተሰብ ለመመስረት፣ ዘርሽን ለመተካት አይደለ? ለዛ ይመስለኛል። አልተሳሳትኩም። እኔ እንደዛ ነው የሚሰማኝ እና በጣም ወደው ደግሞ አንዳንዴ እንደዚህ አይነት የማይሆኑ ሰዎች ይወደዳሉ ልበል።
የማይሆኑ
ለምንድን ነው? መቤቴን ነው የምልሽ። ለምን ወደድሽው ብለሽ ከጠየቅሽኝ ቤተክርስቲያን ነው የሚወስደኝ። እንጦጦ ኪዳነ ምሕረት ይወስደኛል። የሆነ ቦታ ይወስደኛል። ተምሬበት አልፌያለሁ። ዛሬ አዲስ ሰው ነኝ። ግን ትናንትና ዛሬ ስለተጣላሁት ትናንት የተሰማኝን ስሜት መደበቅ አልፈልግም። ማርቲ እመቤቴን በጣም ነበር።
ይህ አገላለጿ በጣም ተመችቶኛል። አብዛኞቻችን ከፍቅረኞቻችን ጋር በጣም ደስ የሚል ጊዜ ካሳለፍን በኋላ ስንጣላ ስለዛ ሰው የምናወራው አንድ positive ነገር አይኖርም እና በዛ ጊዜ በጣም እንደወደደችውና እንዳፈቀረችው መናገሯ በጣም ደስ የሚል ነውና ለማንኛውም ከዛ በኋላ ምን ተፈጠረ እስቲ እኒ
የምወደው በጣም ለምን የሚለውን ነገር አላውቅም። ለምን አንዳንዴ ለምንድን ነው ግን እንደዚህ የወደድኩት ብዬ ሳስብ even ምንም ለራሴ የምመልሰው ነገር የለም። አላሳዝንም። አንዳንዴ ብቻዬን አወራለሁ፣ እንዴ በምን ምክንያት ነው እንደዚህ ይሄ ልጅ የወደድኩት ብዬ ሳስብ ምንም የሰው ልጅ የሚወደድ ባህሪ የለውም፣ ግን እወደው ነበር። ያንን መዋሸት አልፈልግም። ገባሽ? ሌላ ለምን ወደድሽው ብለሽ ብትጠይቂኝ የምመልስልሽ መልስ ማለት ነው በጣም perfect መስሎ ነበር የሚታየኝ። አብረን ተኝተን እንደዚህ አድረን ምናምን ምንም ነገር ሳይፈጠር፣ I'm sorry፣ እንደዚህ አይነት ነገር maybe ሚዲያ ላይ ላይወራ ይችላል፣ ግን ስሜቴን ነው የምነግርህ። አቅፎኝ ይተኛል። ምንም ነገር happen ሳያደርግ ማለት በቃ ለአንቺ የሚጠነቀቅልሽ ሰው ታውቂያለሽ፣ እንደዛ ነበርና ማለት ደካማ ጎኔ ነበር። በኮሮና ሰዓት የሆነ ሰዓት ላይ ባለትዳር
እና እንደሰማችሁት በጣም አምናው ተጠግተው አፍቅረው ይህን ሁሉ ጊዜ ካሳለፉ በኋላ በመጨረሻ ባለትዳር ነው። በጣም ከባድ ክደት ነው። የሰውየው ጥፋት ግልጽ ነው። ግን በመጀመሪያ ንግግሩ የተመቸኝን አንድ አገላለጽ ነግሬያችኋለሁ። በዚህኛው ደግሞ ያልተመቸኝን ልንገራችሁ። እዚህ ጋር ምን ነበር ያለችው? አቅፎኝ ይተኛ ነበር ምንም ሳያደርገኝ፣ በጣም perfect የሆነ ሰው ነው ብዬ ነው የማስበው ምናምን እያለች ነበር። እና ይሄ ነገር ለሴቶች የሚያስተላልፈው መልእክት ትክክል አይደለም። በአማርኛ ፊልምም የተለመደ አንድ ነገር አለ። ወንድ ልጅ ይመጣል፣ ጥሩነቱ የሚታወቀው በቃ ከእሷ ጋር አድሮ ምንም ሳያደርጉ ካደሩ ያ ሰውዬ በቃ በጣም perfect ጥሩ ሰው ነው። አማርኛ ፊልም ላይ ብዙ ቦታ ላይ አይታችኋል ብዬ አስባለሁ። እሷም ጥሩነቱን ስትገልጽ አቅፎኝ ይተኛ ነበር ምንም ሳያደርገኝ፣ ለእኔ ይጠነቅቅልኝ ነበር። ሴክስ አለማድረግ ለሴቶች መጠንቀቅን አያሳይም። አንድ ቀን ምንም ሳያደርጋቸው አደረ ማለት ለብዙ ጊዜ ዋስትና ይሆናል ማለት አይደለም። እንደውም በጣም አደገኛ ወንድ ሊሆን ይችላል። በጣም የሚጠነቀቅልሽ ይመስልና ከዛ በኋላ ለብዙ ጊዜ እምነትሽን ተጠቅሞ ይጎዳሻል ማለት ነው። ስለዚህ ይሄ ለሴቶች የሚያስተላልፈው መልእክት ትክክል አይመስለኝም። የእናንተንም አስተያየት ማስቀመጥ ትችላላችሁ። እንግዲህ እንደምታዩት comment ኡ ከንፈርሽ የጉማሬ ቂጥ ነው የሚመስለው ነው የሚለው። የምትሰጠው መልስ
እኔ አሁን ምን እንደምል አላውቅም። እንዳልናደድ የጉማሬ ቂጥ አላየሁም፣ እንዳልደሰትም የጉማሬ ቂጥ አላየሁም። እኔ ግን እያሳሰበኝና ነው አይደለም ነው አይደለም ይመስላል አይመስሉም ውስጥ አልገባም። በዚህ ጊዜ አሁን እኔ ስንት ሀሳብ አለብኝ። ግን ወንድሜ አንተ ምን ልትሰራ የጉማሬ ቂጥ አየህ? የት አገኘኸው?
ትክክለኛ ጥያቄ።
ምንድን ነው የምትሰራው የጉማሬ ቂጥ ስር?
ምናልባት comment
እንዴት አየህ? ውሃ ውስጥ ነው መቼም የሚኖረው እሱ።
ያገሳ ነው ምናምን ነው የሚወጣው አሉ። በጣም ጠየቅኩ፣ research አረኩኝ። እኔ ሐዋሳ ጉማሬ ላሳይ ሲሉ ፊቱ ያስጠላል። ያው of course ቂጡ ያምራል ማለት ነው። ያው ፊቱ የሚያስጠላ ነገር ያ ቂጥ ያምራል ሐዋሳ ሳይ ማለት ነው አሉ። እንደዛ እኔ አይደለም።
እዚች ጋር የተናገረችው ነገር አብዛኞቻችሁ ተረድታችሁ እንደሆነ አላቅም፣ ግን ሐዋሳ ፊቱ የሚያስጠላ ነገር ቂጡ ያምራል ይባላል የሚለው እንግዲህ የሐዋሳ ሴቶች ፊታቸው አይነፋም ቂጣቸው የሚል ነው ማለት ነው። ያው የሐዋሳ ልጆች ካላችሁ ይቅርታ አድርጉልኝ።
Saron, Saron, yeah. Ooh, Saron, ooh, Saron, ooh, Saron. Gee. Okay, eh. It's only you I want, it's only you I need. It's only you, it's only you, it's only you I want. It's only you I want, it's only you I need. Kenya, Ethiopia.
Why the Saron boyfriend you make her video like this? Why? You know she is Ethiopian diamond. የምሬን ነው። She is in Ethiopia model in all world። እሺ አንተ የሰው መጨረሻ። Why you think you make like this, she become crazy? No, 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 we love her, we love her። አንቺ እበት ደግሞ ሌላ ጊዜ እንዳይለምድሽ እሺ።
በመጨረሻም እንደተለመደው ሁለት አዳዲስ ቻናሎችን promote አድርጋለሁ። የመጀመሪያው ሶል ሚላ ቲዩብ ይባላል። በጣም ደስ የሚሉ prank ኦችን ነው የሚሰራው። ቻናሉ ይሄ ነው። Link ኡን description ላይ አስቀምጥላችኋለሁ። ገብታችሁ እዩለት፣ subscribe አድርጉ። ሁለተኛው ደግሞ ዳማት ቲዩብ ይባላል። Reaction video ነው የሚሰራው። የእሱንም ቻናል ገብታችሁ subscribe በማድረግ ቪዲዮዎችን like በማድረግ አግዙት። እንግዲህ የእናንተም ቻናል promote እንዲደረግ ከፈለጋችሁ በዚህኛው ኢንስታግራም account ኤ ላይ ገብታችሁ መጠየቅ ትችላላችሁ። በነፃ ነው። ነገር ግን በዚህ ቻናል ማስታወቃቸውን ሁሉንም ቻናሎች subscribe ማድረግ አለባችሁ። Subscribe ማድረጋችሁን የሚያሳይ ነገር ልካችሁ የእናንተም promote እንዲደረግ መጠየቅ ትችላላችሁ ማለት ነው። ነገር ግን በጣም ከትልቅ ይቅርታ ጋር መጠበቅ ይኖርባችኋል። በነፃ ስለሆነ በጣም ብዙ ሰው እየጠየቀኝ ነው። ስለዚህ በተራ አድርጌያለሁ። ስለዚህ ተራችሁን በትዕግስት እንድጠብቁ ጠይቃችኋለሁ። የሌሎችን subscribe አድርጉ፣ የራሳችሁ subscribe እንዲደረግ ከፈለጋችሁ። ለማንኛውም የዛሬው ቪዲዮ ይህን ይመስል ነበር። ሌላ ጊዜ በተሻለ ቪዲዮ እስከምንገናኝ ድረስ መልካም ቆይታ ያላችሁ። Bye bye።
Check the mic and make sure it sound right, boys.